በመስቀል የደመራ ስነ ስርዓት እንዲሁም በአዲስ አበባና በቢሾፍቱ በተከበረው የኢሬቻ በዓል ላይ የሽብር ተግባር በመፈጸም ሀገራዊ ቀውስ እንዲፈጠር በህቡዕ ሲያሴሩ የነበሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የጸጥታና ደህንነት የጋራ ግብረ ኃይል ለመገናኛ ብዙኃን በላከው መግለጫ አስታውቋል። የጸጥታና ደህንነት የጋራ ግብረ ኃይል ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው፣ የአሸባሪ ቡድኖች በመስከረም ወር በሚከበሩ የአደባባይ በዓላት ላይ ሁከትና ብጥብጥ በመቀስቀስ ሀገራዊ ይዘት ወዳለው ቀውስ እንዲሸጋገር በህቡዕ ሴራ ሲጠነስሱ ነበር። ይሁንና የጸጥታና ደህንነት የጋራ ግብረ ኃይል የአደባባይ በዓላቱ ሰላማዊ ሆነው እንዲጠናቀቁ ባደረገው ጠንካራ ቅድመ ዝግጅትና ምስጢራዊ ክትትል ሴራውን ከውጥኑ ማክሸፍ ተችሏል። በዚህም 166 የህወሀት፣ የሸኔ፣ የአይኤስ እንዲሁም የኢመደበኛ አደረጃጀት አባላት በቁጥጥር ስር እንዲውሉ ተደርጓል። የአሸባሪ ቡድኑ አባላት በመስቀል የደመራ ስነ ስርዓት እንዲሁም የኢሬቻ በዓል በሚከበርባቸው አዲስ አበባና ቢሾፍቱ ሁከትና ብጥብጥ የመቀስቀስ ተልዕኮ ተቀብለው በህቡዕ ሲንቀሳቀሱ እንደነበር የጠቆመው የጋራ ግብረ ኃይሉ መግለጫ፣ በተለይ አሸባሪው ሸኔ የሽብር ተግባር የሚፈጽሙ ሴሎችን ሲያደራጅና አባ ቶርቤ የተባለውን ገዳይ ቡድን ለማሰማራት ሙከራ ሲያደርግ መቆየቱን ጠቅሷል። ለዚሁ የጥፋት ተልዕኮም ከህወሀት የሽብር ቡድን ጋር በመቀናጀትና የሎጂስቲክስ አቅርቦት በማመቻቸት ዝግጅት ሲያደርግ መቆየቱ ተመላክቷል። የጸጥታና ደህንነት የጋራ ግብረ ኃይል በሽብር ቡድኖችና በተጠርጣሪ ግለሰቦች ህቡዕ እንቅስቃሴና የግንኙነት መረብ ላይ ሲያደርግ በነበረው ሚስጥራዊ ክትትልም የአደባባይ በዓላቱ ወደ ቀውስ ለመቀየር ለታቀደው እኩይ ተልዕኮ መፈጸሚያ የሚሆኑ የቡድንና የነፍስ ወከፍ የጦር መሳሪያዎች፣ ተቀጣጣይ ፈንጂዎች፣ ቦምቦችና በርካታ ጥይቶችን መያዙን ገልጿል። ተጠርጣሪዎቹ ከአይኤስ የሽብር ቡድን ጋር በጋራ እንደሚሰሩና ከአሸባሪው ህወሀት ተልዕኮ ተቀብለው ሲንቀሳቀሱ እንደነበር የሚያስረዱ የሰነድ ማስረጃዎችም ተገኝቷል ብሏል። መላው የጸጥታና ደህንነት አካላት ተልዕኳቸውን በቁርጠኝነት ለመወጣት ቀን ከሌሊት መስራታቸው እንዲሁም በህብረተሰቡ የነቃ ተሳትፎ የታቀደው የሽብር ተግባር እንዲከሽፍ ከፍተኛ አስተዋጽኦ ማበርከቱን ያመለከተው መግለጫው፣ በዘመን መለወጫ ወቅት የሚከበሩት የአደባባይ በዓላት የመላው ኢትዮጵያውያን የአብሮነት እሴት መገለጫና የጋራ ሀብት ናቸው። በርካታ ቱሪስቶችም የሚታደሙባቸው በመሆናቸው ተገቢው ጥበቃ ይደረግላቸው እንጂ የአንዳንድ የውጭና የውስጥ የጸረ ሰላም አካላት አጀንዳ ማስፈጸሚያ አይሆንም ብሏል። በዓላቱ ሰላማዊ ድባብ የሰፈነባቸው እንዲሆኑ መላው ህብረተሰብ ላሳየው ከፍተኛ ተሳትፎም የጸጥታና ደህንነት የጋራ ግብረ ኃይል ልባዊ ምስጋናውን ለመገናኛ ብዙኃን በላከው መግለጫ አቅርቧል።